Banner ሯ የራሷ ፎቶ ነው። ለምን የሚያምር የ YouTube banner channel አልሰራላትም በማለት በስልክ የሰራሁትን አሳያችኋለሁ። ከዚህ በፊት ደግሞ ለሮዚ በጣም የሚያምር የ YouTube banner ሰርቼላት ነበር። እንግዲህ እስከ መጨረሻው ከተከታተላችሁኝ እንዴት እንደሰራሁት ሙሉ tutorial ኡን አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe። የሚያምር የ YouTube channel banner ለመስራት የሚያገለግለን app PixelLab ይባላል። ይህንንም app በነፃ የሚያገኙት ነው። እንግዲህ የ app ኡን link description ላይ አስቀምጥላችኋለሁ። Download በማድረግ መጠቀም ትችላላችሁ። App ኡን እንዳወረድን የሚመጣልን ይህን የሚመስል የ user interface ነው። ከዛም text ኡን በማጥፋት የምንፈልገውን size እንመርጣለን። የ image size ኡን አሁን የምንመርጠው 2560 በ423 ነው የሚሆነው። ከዛም ቀጣይ የምናደርገው ደግሞ የ background ኡን color ነው የምንቀይረው። ይህንንም ለማድረግ color የሚለውን በመጫን የምንፈልገውን color እናደርጋለን። እኔ እንግዲህ እዚህ ጋር blue black ነገር ልጠቀም። ከዛም background color ኡን ከመረጥን በኋላ shape ነው የምናስገባው። ከላይ እንደምታዩት የመደመር ምልክት አለች። እሷን በመጫን shape የሚለውን እነካዋለን። ከዛም circle ወደ circle እንቀይረውና resize እናደርገዋለን ያው በምንፈልገው size። ከዛም የ shape ኡን color እንቀይረዋለን። Gradient የሚለውን በመጫን የምንፈልገውን color እናደርጋለን። እኔ እዚህ ጋር ወደ አረንጓዴ የሚያደለውን ነው የመረጥኩት። ከዛም color ኡን ከመረጥን በኋላ ቀጣይ ስራ የሚሆነው ቦታውን ነው የምናስተካክለው ማለት ነው። የሚቀመጥን ቦታ relative position የሚለውን በመጫን ወደ center እናመጣዋለን መሀል ላይ። ከዛም shadow እንጨምርበታለን። የ shadow ንም blur radius ኡን okay 25 እናድርገው እስኪ። ከዛም በመቀጠል ደግሞ የምናመራው ወደ ሌላ shape ነው። ሌላ shape add እናደርጋለን ወይም ያንን shape copy በማድረግ resize አድርገን መሀል ላይ እናደርገዋለን። እንደምታዩት እዚህ ጋር መሀል ላይ አልመጣ ካለን የቅድም የተጠቀምነው relative position የሚለውን በመጫን፣ ይሄ ቀላል ነው በጣም አሰራሩ ራሱ ያስተካክልናል መሀል ላይ ስንጫነው። ከዛም center ላይ አድርገን እንተዋለን። ቀጣይ ስራ የሚሆነው ደግሞ ፎቶ ነው add የምናደርገው። ቅድም እንዳደረግነው plus የሚለውን ምልክት በመጫን ከጋላሪ ውስጥ ፎቶ መርጠን እናስገባለን። እኔ እንግዲህ እዚህ ጋር የማስገባው የጽጌን ፎቶ ነው። የቻናሉ ባለቤት እሷ ስለሆነች። ፎቶውን ካስገባን በኋላ ratio ን አንድ በአንድ አድርገን ከዛ በግራ በኩል circle የሚለውን በመጫን ክብ እናደርገዋለን ማለት ነው ፎቶውን። በመቀጠል ፎቶን minimize በማድረግ circle ሏ ላይ እናስገባታለን። እና እዚህ ጋር position ኑን አንቸገርም። እንደ ቅድሙ relative position የሚለውን በመጫን center ላይ እናደርገዋለን። ቀጣይ ደግሞ ስራችን የሚሆነው shadow ነው። የፎቶን shadow blur radius ኡን 17 እናደርገዋለን። የፎቶን shadow። በመቀጠል ደግሞ ቅድም የሰራነውን ሁለት circle ኦች copy አድርገን እነሱን አንድ ላይ merge ማድረግ ነው የሚሆነው። ይህንንም ለማድረግ የ circle ኡን በመጫን ኮፒ እናደርገዋለን የመጀመሪያውን። ከዛም ሌላ circle add እናደርግበታለን። አንዴ ከሰራችሁት ያንኑ ኮፒ እያደረጋችሁ ማስተካከል ነው። ሁለቱን circle አንድ ላይ ካረግን በኋላ position ኑን እናስተካክለዋለን center ላይ። ከዛም በመቀጠል layer የሚለውን በመጫን ከላይ ያለ አራት ማዕዘን አለ ሁለት የሚታዩ፣ እነሱን በመጫን መጨረሻ ላይ ኮፒ ያደረግናቸውን ሁለት circle ኦች select እናደርገዋለን። ከዛም በመቀጠል merge የሚለውን በመጫን አንድ ላይ merge አድርገነው ወደምንፈልግበት ቦታ እናንቀሳቅሰዋለን ማለት ነው። እኔ ወደ ጥግ ላይ ላድርገው እስኪ ከላይ።
የግራውን ወደ ላይ አድርገን ከጨረስን በኋላ ራሱን ኮፒ አድርገን ወደ ቀኝ እናመጣዋለን፣ ወደ ታች ማለት ነው፣ በቀኝ በኩል። እነኚህን ከጨረስን በኋላ ቀጣይ ስራችን የሚሆነው ስም የምንጽፍበትን part ነው የምንሰራው። ይህንንም ለማድረግ plus ምልክቷን በመጫን shape የሚለውን እንመርጥና rectangle shape እንመርጣለን። ከዛም ወደ ጎን በመጎተት በምንፈልገው size እናደርገዋለን። ቀጣይ radius ኡን 100 እናደርገዋለን። ከዛም color ኡ ደግሞ ተመሳሳይ መሆን አለበት ከመጀመሪያው ጋር። Color ኡን ከመረጥን በኋላ position ኡን እናስተካክሏለን በምንፈልገው size። እኔ ወደ ግራ ላርገው፣ center ላይ አርጌው ማለት ነው በቅድሚያ። ከዛ የምፈልገው ቦታ ካረኩት በኋላ layer የሚለውን በመጫን ቅድም ያደረግነውን አሁን የመረጥነውን shape ወደ ታች እናመጣዋለን ጫን ብለን። ይህም የሚያደርገው ከመጀመሪያዎቹ shape ኦች ጀርባ ለማስቀመጥ ማለት ነው። እንደምታዩት የሚያምር ቦታ ላይ አስቀምጠነዋል። የመረጥነውን shape ትንሽ shadow ን ጨምርበት። Shadow ኑም blur radius ኡን 18 እናደርገዋለን። ይኸው እንደምታዩት ጨርሰናል። ይህንን shape ኦቹን እንዳለ ጨርሰናል። የቀጣይ ስራችን የሚሆነው text ነው። ይህንንም ለማድረግ የመደመር ምልክቷን በመጫን text የሚለውን አማራጭ ተጭነን text ኡን እንጽፈዋለን። እኔ እዚህ ጋር መጻፍ የፈለግኩት ጽጌ ሮያል ብዬ ነው። የ YouTube ቻናሉ ጽጌ ሮያል ስለሆነ። ከዛም እዚህ ጋር የፈለጋችሁትን font ነው የምትጠቀሙት። እኔ ካሉኝ font ኦች ውስጥ ያምራል ብዬ ያሰብኩትን font መርጫለሁ። በቀጣይ የጽሁፉን ቦታ ነው የምናስተካክለው። Letter ኦቹንም ማስተካከል እንችላለን እንዲራራቁ ከፈለግን letter spacing የሚለውን በመጫን፣ እናም word ኦቹንም መሀል ላይ ያለውን ክፍተቱን። ከዛም ይህንን ከጨረስን በኋላ ጽሁፉን ወደ ቅድም ወደ ሰራነው shape እናመጣዋለን። Size ኡንም እንደፈለግነው ማስተካከል እንችላለን እዚህ ጋር። ጽሁፉ ውበት እንዲኖረው ደግሞ ትንሽ shadow እንጨምርበታለን። እንግዲህ ጽሁፉን አስገብተናል። ሌላ አንድ ተጨማሪ አንድ shape እንጨምራለን ውበት እንዲኖረው ስራችን። Opacity ውን በመቀነስ የምንሰራው ስራ አለ እዚህ ጋር። በቀጣይም shape እንጨምራለን። አንድ shape plus icon ኑን በመጫን circle shape እንመርጣለን። ከዛም circle shape ኡን በምንፈልገው size resize እናደርገዋለን። ከዛ opacity ውን ስንቀንሰው የሚያምር እንትን ነው የሚሰጠን። Opacity ውን ወደ 18 እናደርገዋለን። ከዛ በመቀጠል ወደ layer በመሄድ layer ኡን ከጀርባ ነው የሚሆነው ማለት ነው ይሄ ነገር። ስለዚህ layer ኡን በመጫን ቅድም እንዳደረግነው ጫን ብለን ወደ ታች እናመጣዋለን። መደበቅ ስላለበት ማለት ነው፣ ፎቶን መሸፈን የለበትም። ከዛም ይህንን ከጨረስን በኋላ አንድ ደግሞ ትንሽ ስትሮክ እንጨምርበታለን። ተመሳሳይ shape በመምረጥ circle ትንሽ resize አድርገን ወደ መሀል ላይ እናመጣዋለን። ከዛ እዚህ ጋር opacity ውን 0 ነው የሚሆነው ማለት ነው። Stroke opacity ውን 0 አድርገን ስትሮክ ነው የምንጨምርበት፣ ለውበት ነው የኛውም በጣም እንዲያምርልን። ስትሮኩን 4 አድርገን ከዛ የ stroke ኡን color ደግሞ ወደ ነጭ እንቀይረዋለን። በቀጣይ position ኑን እናስተካክሏለን center ላይ እንዲሆን። እንግዲህ ይህ የምታዩት banner እየተሰራ ነው። ወደ ማገባደጃው ደርሰናል። በቀጣይ የሚቀረን የ social media icon ኦች ነው። የ social media icon ኦቹንም ከጉግል ላይ ማግኘት ይችላሉ። ብዙ አይነት icon ኦች አሉ። እኔ የመረጥኩትን download አድርጌ እሱንም ለመጠቀም በተመሳሳይ የ add ምልክቷን በመጫን ከጋላሪ ውስጥ እንመርጠዋለን። ከዛም በመቀጠል icon ኦቹን በምፈልገው አይነት crop እያረኩ እያስገባሁት ነው።
ውበት ባለው መልኩ እንዲሰራ ይህ ስራ። ቀጣይ ስራችን የሚሆነው ደግሞ social media icon ኦቹ ከገቡ በኋላ text ነው የምንጨምረው። Follow me የሚል text ነው እኔ እዚህ ጋር የምጨምርለት። ይህንንም ለማድረግ ተመሳሳይ ነው step ኦቹ። Text ጋር በመምጣት follow me ብለን እንጽፋለን። ከዛ የምንፈልገውን font መርጠን size ኡንም እንደዛው ማስተካከል ይቻላል። እንግዲህ ስራችን ወደ ማጠቃለሉ ተቃርቧል። በቅድሚያ የሰራነውን save እናደርገዋለን ultra ላይ አድርገን። ከዛም ድጋሜ PixelLab ን በመክፈት የምንፈልገውን background እንመርጣለን። ከዛም በመቀጠል የ image size ኡን ለ banner እንዲሆን አድርገን እንሰራዋለን። ይህም 2560 በ1440 ነው። ከዛም መጀመሪያ ላይ የሰራነውን banner add እናደርገዋለን። Banner ኡን add ካረግን በኋላ እዚህ ጋር እንደምትመለከቱት width ኡን እናስተካክሏለን። Relative size የሚለውን በመጫን width ኡን 100 እናደርገዋለን። ከዛም position ኡን center ላይ እናደርገዋለን። Relative position የሚለውን በመጫን በመቀጠል banner ኡ ላይ ትንሽ shadow እንጨምርለታለን። ስራችን አልቋል ማለት ነው። እንግዲህ እንደምታዩት ይህን የሚያምር banner ሰርተናል። ቀጣይ save ነው የምናደርገው በተመሳሳይ ሁኔታ። እንግዲህ ቤተሰቦች ቪዲዮ ያያችሁትን ይመስል ነበረ።